እኔ ዳቦ ግዢልኝ ወይም ደግሞ እንጀራ ስጪኝ ብዬ አላስገደድኩሽም፣ አልጠየቅኩሽም ማለት ወይም ደግሞ ብር አበድሪኝ ብዬ አንቺን አልጠየቅኩም። እየተናገር ያለው እስቲ ንገሩኝ። ሚዲያ ላይ መጥቼ በሽታዬ ታይሮይድ ነው ቆይቶብኛል፣ ግን surgery ገና ነው አንገቴ ላይ እስኪሰበሰብ ብዬ አልተናገርኩ። በሽታዬ አልተገኘም አልተገኘም ትላለች እሷ። ምን አገናኘው ከአንቺ ህይወት ጋር የኔ ህይወት ምን አገናኘው? ተቀየርኩ አልተቀየርኩ ለራሴ ስለምን አታውቂኝ ስሰራ እንጂ ይሄን ደግሞ በራስሽ አፍ ተናግረሻል አይደለም? ለዩቲዩብ ልስራ ማሟሟቂያ ካልሽ አሁን የገባኝ ምን እንደሆነ ታውቂያለሽ? አብረን እንስራ ሳይሆን ቪዲዮ ቀርጻሽ እኔ ል post ቺ ነው ዩቲዩብሽ ላይ። ምክንያቱም ቀዝቅዞብሻል። ግልጹን ስነግርሽ ዩቲዩብሽ ቀዝቅዟል። ስለዚህ እኔን ርዕስ ልታረጊኝ ድጋሚ ማለት ነው። አርፌ እየኖርኩ ነው። ላግኝሽ አልሻል ስልክ የተበላሸ መሲ የላከችው ስልክ ደግሞ አልደረሰም፣ ገና አዲስ አበባ ነው። ምን አርጊ ነው የምትሉኝ? እኔን ቆይ ጸጥ ብዬ ስኖር ጓደኞቼን እቺ ልጅ የታስገባችሁ ኡኡ ያዙ ልቀቁኝ የታስገባ ስመጣ ደግሞ መከራ። እሺ ምን ይሻላል? ምን ይሻላል? እስቲ ንገሩኝ። አሁን እኔ የሆነ ሰዓት በጣም የታመምኩ ሰዓት ጠፋው ከቲክቶክ ማለት ነው። ከዛስ ወታችሁ ኢክራምን ውለዱ ጓደኞቼ የታስገባችኋት እሺ ብዬ ስመጣ ደግሞ ጭራሽ አስቤም አላውቀውን ርዕስ እያነሳችሁ የእኔ ስም ሲቀዘቅዝ እንዳይቀዘቅዝ ታደርጋላችሁ። አሁን እኔ አዋሳ መታሽ ስላጣሽኝ ይቅርታ፣ አዋሳ እሺ ስላልኩሽ መጣሽ፣ ስልክ የተበላሸ ምንም ላረግ አልችልም። እኔን አላናገርሽኝም፣ አላገኘሁሽም አይደለ? እኔም ባናገርሽ ወይም ደግሞ ሌላ ነገር ብለሽ እሺ ገብተሽ ትፈተፍቻለሽ ስለማይመለከትሽ። ከፍዬ ባገባ ባላገባ ራሴን ነው የምጎዳው። አይመለከትሽም። ምንም የምታውቂው ነገር የለም። ምንም ስለ እኔ ምንም አታውቂም አይደለ? መፋታት ያለ ነው። ስብርብር ብላ እንዲሆነ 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 አይከብዳችሁም? ግን ስለማታውቁት ሰው ማውራት ወላሂ አይከብድም ማውራት። እንደው እኔ ሰቀ
ሰላም አለይኩም ወራህመቱላሂ ወበረካቱህ። ውድና የተከበራችሁ የዜዶ ቤተሰቦች እንዴት ናቸው? ሰላም ናቸው ወይ? አለን አልሐምዱሊላህ። ክርስቲያን ወገኖቼ ሰላም ብያለሁ። ውድ እህቶቼ like share እያረጋችሁ አበረታቱኝ። ያው የበፊቱ ዩቱበሬ ስለተዘጋብኝ አሁንም ደግሞ share share በማድረግ እንደ በፊቱ እንማማራለን ኢንሻአላህ። ሌላው ደግሞ የኢክራም እና የተንቢ ያው ቲክቶክ ላይ አግኝቼ ነው እናንተም ላካፍላችሁ ብዬ ነው። ያው ከአብርሽና ከሩታ ከሄርሜላ ሩታ አብርሽ ምናምን ሲባል በጣም ያስጠላል። በቃ በዛ ማለት ነው። አሁንስ በዛ እና ኢክራም መልስ ሰጥታለች ማለት ነው። ግን የተንቢ ጥፋት የለባትም ብዬ አስባለሁ። ምክንያቱም አብረን ምናምን እንስራ ነበር ያለቻት። ግን አንዳንድ ሰዎች ያው ሲረዱም ያሳዝናል። ብቻ ኢክራምዬ ለማንኛውም አላህ ያሽርሽ፣ በሽታ ያልተገኘም ብላለች ምናምን እያለሽ ነበረ። ግን ለማንኛውም አላህ ሱብሃነሁ ወተዓላ ያሽርሽ። ያው ከስህተት ከሰው ስህተት ክብረት ዝገት አይጠፋም ይባላል እና ያው እንደዚህ ከምትሳደቡ ይልቅ ማለት ነው በውስጥ መስመር ብታወሩ ይሻል ነበረ። አንቺም ያው የውስጥሽን ታውቂያለሽ፣ እሷም የውስጧን ታውቃለች። የሰው ልጅ የአንድ ልቡ ላይ የአንዱ ልብ አያውቅም ማለት ነው። አሁን ምሳሌ እኔ ሚዲያ ላይ ጥሩ ልሆን እችላለሁ። ለመታወቅ ደግሞ የማላደርገው ጥረትም የለም ሊሆንም ይችላል። ገባቸው። አሁን በአሁን ሰዓት ሰው ሊታወቅ ወይም በቃ ታዋቂ ለመሆን በራሱ የማያደርገው ጥረት የለም። በአሁን ሰዓት አብርሽ፣ ሩታ፣ ሄርሜላ የተባለ ነው። ግን ብቻ ወይኔ ኸይር ነገር ወይም ቁርአን share ብናደርግ ማለት ነው ማንም አያይድንም ማለት ነው። እኔ በራሴ ስላየሁት ነው። አሁን እኔ ባለፈው ዝናብ ቀርጬ ልኬ ማለት ነው ማንም አላየውም። ሀዲስ ለቅቄ ማንም አላየውም። ነገር ግን የሩታና የሄርሜላና የአብርሽ ፎቶ ለጥፌ ሀዲስ ለቅቄ ማለት ነው እውነቴን ነው የምላችሁ ከ2000 ምናምን በላይ ታይተዋል። ለምን እዚህ ጋር ሚዲያ ላይ እያለ ማለት ነው ለሃይማኖታችን ምንም አይነት ነገር የለንም።
ያ ስለሆነ ያው ምንም ማድረግ አይቻልም። ሀዲስም ቢሆን ያው የእነሱን ፎቶ ለጥፈን ታዋቂ ለመሆን እንሞክራለን ማለት ነው። እና ኢክራምዬ አብሽሪ፣ የተንቢም ደግሞ ያው የትክክል ነኝ ብላ የተናገረችው ነገር ነው። አንቺም ደግሞ ያው በራሳችን ሁላችንም ትክክል ነን በነገራችን ላይ። እና ለማንኛውም ውዶችዬ ሁላችንም በራሳችን ትክክል ነን። አሁን ምሳሌ እኔ ያጠፋሁት ነገር እናንተ ላታጠፉ ትችላላችሁ። እናንተ ያጠፋችሁት ነገር እኔ ላላጠፋው እችላለሁ። አሁን ሁላችንም ትክክል ነን ብለን ስለምናስብ ነው ይሄን ነገር የሚፈጠረው ማለት ነው። የተንብዬ አብሽሪ፣ አንቺም ያው ትክክል ነኝ ብለሽ የተናገርሽው ነገር ኢክራም ደግሞ ጠልታብሻለች። እንግዲህ ምን መልስ እንደምትሰጪ አላቅም። እኔ ቲክቶክ ላይ ነው የሰማሁት። ባለፈውም ደግሞ አይቻለሁ፣ ያው ላይ ስትናገሪ ማለት ነው። ያው ትኩር ብዬ ስላላደመቁ ስራ ላይ ነበርኩ ማለት ነው። ውድና የተከበራችሁ የዜዶ ቤተሰቦች like share አድርጉ፣ ቅንነት ነው። Share ም ደግሞ ብታደርጉልኝ ደስ ይለኛል ማለት ነው። አሰላሙ አለይኩም።